እሷ ጋም ሄዳችሁ ተታረቂ ይቅርታ በይ። No፣ እኔ አልፈልግም። እኔ ነኝ ያልፈለግኩትኝ። ልጅቷንም አታጨናንቋት። እኔ ከዚህ በኋላ እናት አይደለሁም። ከዚህ በኋላ ለእሷ ጥሩ ነገርም ልሆንላት አልችልም። ስለ እውነት ለመናገር እንዴት ነው እና በቃ እኔ እንጃ፣ እኔ የተለየው እናት ነኝ ማለት ነው። በቃ አላቅም። እናንተ እንደምትሉት እኔ ምንም አታሳሳኝም። እኔ አሁን ቪዲዮዋን አያለሁኝ አይና ለውጧን ማደጓን ምናምን አያለው፣ ማደጓን እንደናንተ እኮ አያቸዋለሁ።
ልጠይቅሽ ተጓዥ ነው ስንቅ የለው ጓዝም የለው ጥሎታል ፈረሱን። ልብ አድርገሽ ይሄንን እንቆቅልሽ በያስበሽ ድረሽበት መልሱን። ተጠይቀሽ መተንተን ካቃተሽ፣ ከከበደሽ የፍቅር ጨዋታው፣ ካላወቅሽው ካጣሽው ሚስጥሩን ሀገር ስጭኝ እንግዲህ እኔ ልፍታው። እድሜ ላንቺ ሀሳብ ምን አጥቼ ከሰጠሽኝ እስኪ ላውጠንጥነው። በይ ልንገርሽ ፈረሱን ነገርሽ ስንኩን ልብሽ ተጓዡ ፍቅሬ ነው። በይ ልንገርሽ ፈረሱን ነገርሽ ስንኩን ልብሽ ተጓዡ ፍቅሬ ነው። በይ ደህና ሁን መቼም አይገባሽ የሰው ፍቅር እስኪ ልየው ካንቺ
አይሰማኝም። እኔ ነኝ በቃ ያ እኔ ነኝ። እናንተ ደግሞ የዋህ ስለሆናችሁ ምናልባት የተለየ ተፈጥሮ ሊኖር ከኔ የተለየ ተፈጥሮ፣ እኔ አልፈርድባችሁም። ከኔ የተለየ ተፈጥሮ ሊኖራችሁ ይችላል። ስለዚህ የሆነ ነገር ባረኩ ቁጥር ልትጨነቁ ትችላላችሁ። የሆነ ነገር ባረኩ ቁጥር እንዲህ ምናምን ልትሉ ውሸት ነው። ደግሞ እሷ ጋም ሄዳችሁ ተታረቂ ይቅርታ በይ። No፣ እኔ አልፈልግም። እኔ ነኝ ያልፈለግኩትኝ። ልጅቷንም አታጨናንቋት። እኔ ከዚህ በኋላ እናት አይደለሁም። ከዚህ በኋላ ለእሷ ጥሩ ነገርም ልሆንላት አልችልም። እንደ እናትም ልሆንላት አልችልም። እንደ አያትም መሆን ስለማልችል እንድትኖር ህይወቷን መርጣ፣ እኔ አሁን ለእሷ ምንድን ነው የምፈልገው? ደስ ብሏት የፈለገችውን መርጣ እንድትኖር ፈቅጄላታል። በቃ እኔ ሳልሆን ደግሞ ግዴታዬ ነው። ምንም ነገር ማድረግ አልችልም። ስለዚህ እናንተ የኔ ደጋፊዎች፣ የኔ ምንድን ነው የኔ አክባሪዎች፣ የኔ ዘመዶች፣ የኔ ሁለ ነገሮች ኢንሻይዱን እንትኔን ምንድን ነው የሚባለው እንትኔ አክብሩልኝ። ምንድን ነው የሚባለው ሀሳቤን አክብሩልኝ። እኔ ከማንም ጋር ማውራት አልፈልግም። በጣም ግን የሚያምር ራቁቱ የሆነ ሰውዬ ነው የላከው። እስቲ ትንሽ ቆይተህ later ብታናግረኝ ምን አለበት ወይ ብትደውልልኝ። Anyway እና አትጨነቁ፣ ያለቀ ነገር ነው። ልክ እንዴት ነው ምን ብዬ ልበላችሁ፣ እንድኖር ፍቀዱልኝ። እኔ ጋር ያለው ስሜት ምን ነው ታውቃላችሁ? ቆንጆ ጠብደል ጎረምሳ ማግባት፣ እንዳሁኑ ልጅ ወፈር ያለ እንደዚህ ጡንቻ ምናምን ያለ፣ በቃ ቁጭ ብዬ የማስበውን አንድ የሆነ ጠቆር ያለ በዚች በአንድ አመት ውስጥ ካላገባው ችግር እፈጥራለሁ ራሴ ላይ because ወደ 50 ልገባ ስለሆነ አሁን እኔን የሚያሳስበኝ እሱ ነው። እንደዙ አይነት ነገር ህይወትን መኖር፣ መስራት፣ የሆነ ነገር ማድረግ። አሁን መስራት እችላለሁ፣ ብቻዬን ነኝ፣ መሮጥ እችላለሁ። የሚያግደኝ ምንም ነገር የለም። በፊት እንዳልሰራ፣ እንዳልሮጥ፣ ሀገር ለውጬ እንዳልሄድ፣ የሆነ ቦታ ላይ ሽክሸካ እንዳላረግ ምናምን እዚህ ጋር ዞር ስል እዚህ ጋር አሁን እናትዬም የለም ወጥቷል፣ ጓደኛ ይዟል፣ next ያገባል። ስለዚህ እኔ አሁን ብቻዬን ስለሆንኩኝ እኔ የምፈልገው አሁን ሩጫ፣ ኮሮና ክትባቴን ልጨርስና ሩጫ፣ ከዛ በኋላ እንደምንም ብዬ በጎንና በጎን በኩል በዚህ በአንድ አመት ውስጥ የጨመርኩትን ውፍረት ቀነስነስ አድርጌ ከዛ በኋላ አንድ የሆነ six pack ያለው አንድ ረዘም ያለ ጠቆር ያለ ሰው ጋራ ቆንጆ እኔ እሱ ነው እና ቆንጆ ቢዝነስ መስራት፣ ሀብታም መሆን። አሁን እርግጠኛ ነኝ የሆነ ቢዝነስ ውስጥ የምገባበት ሰዓት ነው ብዬ አስባለሁ። ከዛ በኋላ ኢትዮጵያ መግባት፣ ከዛ በኋላ ቤተ መንግስት መግባት ነው። Okay። እና ስልክ ከፈለጋችሁ ደውሉልኝ፣ ለሽክሸካ ማለት ነው። እና የነገርኳችሁን በልቦናችሁ ያሳደርባችሁ። የሰው ልጅ የሰው ቤት አትበጥብጡ። እኔን አትበጠብጡኝ። ዞ ቢዞ እኔን አትበጠብጡኝ። ሌላ ሰው ጋር እንዳትበጠብጡ ነው የምለው። እና ምስር በልቼ ቆልቶኛል፣ አቅሮኛል። ይሄ ነው። አሁን እንደዚህ ስስቁ ደስ ይላል። አሁን ይኸውላችሁ ቅድም አሁን አቤት ጊዜ 500 ምናምን comment አንብቤ ታለቅሳላችሁ። ይህ ነገር ምንድን ነው? እኔ የደረት መምቻ ዘፈን ነው እንዲዘፈንኩትኝ አይደለም እኮ ደረት እንድትመቱ አስለቃሽ ሆንኩ እንዲህ እስከ ማለት ራሴን እስከ መታዘብ ነው የደረስኩትኝ። እና እንደዛ አይደለም፣ እንደዛ አይደለም። እናንተ እንደምታስቡት አይደለም ነገሩ፣ እንደዛ አይደለም። ማን ልበል? አይ እኔ ራቁቱን ለምንድን ነው ግን እንትን የሚሉት? ስለ እውነት ለመናገር እንዴት ነው እና በቃ እኔ እንጃ፣ እኔ የተለየው እናት ነኝ ማለት ነው። በቃ አላውቅም። እናንተ እንደምትሉት አለ። እኔ ምንም አተሳሳኝም። እኔ አሁን ቪዲዮዋን አያለሁኝ አይና ለውጧን ማደጓን ምናምን አያለው፣ ማደጓን አያታ እንደናንተ እኮ አያቸዋለሁ። አንዳንዴ ሲመጣ አያቸዋለሁ ሲያድጉ ምናምን፣ ልጅቷ ስታድግ ምናምን። ግን ምን እንደምትመስለኝ ታውቃላችሁ? እኔ የጎረቤት ልጅ ነው የምትመስለኝ በቃ። እና እሷም ልጅቷም እናትየውም እኔ ጎረቤት በቃ ንጹህ ጥሩ ጎረቤት የለም ድሮ ማውቃቸው በቃ አይነት ነገር እንጂ የእናትነት ስሜት እችን የምታክል የለችም። እችን ይሄ አሁን ባለፈው የተጣላ ነው ምናምን ብትሉ ቂም የለብኝም፣ ምንም ነገር የለብኝም። በቃ አለቀ። በቃ ምንም አለቀ። በቃ አስፓልት በቃ እንደዚህ አይነት ነገር ነው። ይኸው ነው። እና ደህና ደሩልኝ please። ከተቻላችሁ ከአሁን በኋላ please በምታምኑት በአረንጓዴ ቢጫ ቀያችሁም እመኑ፣ በሚኒሊክም እመኑ፣ በምታምኑት በማርያምም እመኑ፣ በመድኃኒዓለም yeah stop አቁሙና ስለ ድምፄ ብትነግሩኝ፣ ምን ማሻሻል እንዳለብኝ፣ ምን መዝፈን እንዳለብኝ፣ ምን መስራት እንዳለብኝ ምናምን ነገር ብትነግሩኝ እና ከዛ ደግሞ የሆነ ጠብደል የሆነ ባሪያ ደግሞ ሳመጣላችሁ እሱ ካለ እሱን ጸልዩልኝ። I swear እሱን ያስፈልገኝ አሁን ካላችሁ እሱን ያስፈልገኝ። እና አሁን ጥሩ የ YouTube መነገጃ ሰጥቻችኋለሁ። እኔ ግን ስለ እውነት ከልብ የምነግራችሁ ስላሳዘናችሁ እኔ የምነግራችሁ because በሚዲያ የተጀመረ ነገር ስለሆነ ሳይ ሁሉም ያለቅሳል። በጣም በቃ ከምሩ አሳዘንሽኝ ምናምን ብሎ ሲያለቅስ ብር ስጡኝ ከፈለጋችሁ። እኔ እንዲያውም አሁን ብር ምናምን ብትሉኝ እንደዛ ነው። ካሳዘንኳችሁ ብር አምጡ እስቲ። የጅብ ድምፅ ነው ይቅርብኝ። ብር ብር እንዴ ብር ስጡኝ፣ እሺ አዋጡልኝ ብር። አሳዘንሽኝ። ምንድን ነው የሚያሳዝናችሁ? እኔ መንደር ላይ በረንዳ ላይ አላድር። እኔ የልጅ ሱስ የለብኝም። እንደዚህ አይነት ባህሪ እኔ የለኝም ሲጀመር። አዎ ብር አምጡ፣ አዋጡ። እሱ ነው የሚያሳዝነው። እሱ ነው ሰው የሚበላ ነገር እኛም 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 ከሌለው ነው የሚያሳዝነው። የምን ማለቃቀስ ነው? Serious ገብታችሁ comment ኡን ብታነቡ shock ነው የምትሆኑት። ራሱ እንዲህ እኮ ናፍቃት ነው ጂጂዬ የዋኩንሽ አረንጓዴ ቢጫ ቀይ ያደረገው በሙሉ የሚኒሊክን ያደረገው በሙሉ ዛሬስ ምሬሻለሁ ምናምን ይለኛል። ኧረ ተወኝ። ነገርየው ላይ ፖለቲካው ላይ ስንገናኝማ መማማር የለም። እዚህ ላይ ስንገናኝ ግን በዘፈናችን በ art ኣችን ምናምን እንጂ እኔ ምን ሆኜ ነው ምን ሆኜ ነው ምን ለምን ማሳዝንህ ሰው ነጻነት። አረ ሰዎች በሰላም ይኑሩ። ተው እንጂ ተው፣ ጥሩ አይደለም ይሄ። Unbelievable የሆነ ጥያቄ አትጠይቁኝ። አዎ አልኩኝ እኮ አብደሻል አንቺ። ወይ ጉዴ! ደግሞ አሁን ደግሞ ያበድኩ መስላለሁ። በመድኃኒዓለም ሱፍ ለብሼ መምጣት አለብኝ እናንተን ለማስታመም። 50 ዓመት ሞላሽ ወይ? አስማንዬ 9 ቀረችኝ። 50 አልሞላውኝም። በእናትህ አሁን እንዲያውም 8 ልትሆን ነው። No, no, no፣ አልሞላኝም። አቤት comment። No, no፣ ይሄ እኮ መልስ አይደለም። እኔ accept አደረግም። እኔ የምትጽፉትን ነገር በሙሉ እንትን እላለሁ እኮ፣ አመንኩ እኮ። ግን ስላዘናችሁና ወይኔ እኔም እናቴ ናፈቀችኝ ምናምን ስትሉ ወዴት ወዴት ነው እነዚህ ሰዎች? ወዴት ወዴት ወዴት? ለነገሩ ዘፈኑ ምናምን ስታስቡት የሆነ የተበደለ ሰው ምናምን፣ ግን በዚህ አይነትማ ጸጋዬ እሸቱ ራሱ በቃ ሚስቱ በድላው ነው እንዴ ዘፈነው? አይደለም እኮ፣ ዘፋኝ በሙሉ ተበድሎ አይደለም። ድራሚስት በሙሉ ከበሮ የሚመታው ለራሱ ጆሮ እንዲደነቁር አይደለም፣ ሌላው እንዲያዳምጠው ነው በጥሩ ዜማ። ስለዚህ እኔ ብሶት አልወድም በተፈጥሮዬ። ያ የነገ ነው። ከዚህ ሰዓት አሁን እንቅልፌ፣ እኔ አሁን ምን እንደሚያሳስበኝ ታውቃላችሁ? እንዴት አድርጌ ነው ደሽ ያለ እንቅልፍ የምተኛው እላለሁ። ደሽ ያለ እና ምን ብቻዋን ስለሆነች ነው የኔ እመቤት። እኔ ከሰው ጋር ኖሬ፣ እኔ ባል ከሚባለው ጋራ ኖሬ፣ 5 ዓመት ባል ከሚባል ጋራ ኖሬ፣ ስተኛ ተሳቅቄ፣ ስነሳ ተሳቅቄ፣ ስወጣ
የሚገባሽ የሚሰማሽ መስሎኝ በቁም ነገር ስተርክ መውደዴን ላይሆንልኝ ጊዜ ጨረስኩት ስዘረግፍ ያንጀቴን ሆዴን። የሰው ነገር ትረጃለሽ ያልኩ የሀሳቤን የዘረዘርኩኝ ስለ ፍቅር የማውቀውን ያህል በምሳሌ ብዙ ተናገርኩኝ። አወራሁት ተጫወትኩ እስካሁን ተናገርኩት አለቀ ነገሬ። በእኔ በኩል ሂድ ጨርሻለሁ። አሰናብችኝ ሩቅ ነው ሀገሬ። በይ ደህና ሁኝ መቼም አይገባሽ የሰው ፍቅር። እስኪ ልየው ካንቺ ማደሩ ቢቅር በቃኝ አልኩኝ ስለ ሰለቸኝ መኮትኮቱ። እስኪ ልየው ይሻለኝ እንደው መለየቱ።